ሰው መሆን ይስማው። በፍቅር እስከ መቃብር ድራማ ቅድስት ቤተክርስቲያንን እጅግ አሳዝኗል። ተመልከቱት ይህንን ቪዲዮ copy link፣ share፣ repost እፈልጋለሁ። ተመልከቱ።
የኢትዮጵያ መከላከያ ሰራዊት በሶማሊያ ኤርፖርቶችን ተቆጣጥሯቸዋል። መንገዱን ደግሞ አልሸባብ ዘግቶታል። ግብፅ መውጫ መግቢያው ጠፍቷታል። ሳታስበው ወደ በነ ጆን ዳንኤል ጉዳይ ላይ መልካም የሚባል ዜና ተሰምቷል። አቃቢ ሕግ በዚህ ሰዓት ክስ
ያው እንደምታውቁት ዛሬ መስከረም 3 የነ ጆን ዳንኤል የክስ ጉዳይ ቀጠሮ ነበረው። እናም ዛሬ ላይ በዋለው የፍርድ ቤት ውሎ መሰረት አቃቢ ሕግ በነ ጆን ዳንኤል
በርጠሚዎስ እረፍ እረፍ። ከዚህ በፊትም መጽሐፍ ቅዱስ ላይ ቀልደ ይቅርታ ጠይቀ ቪዲዮ አጥፍተሃል።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። በዛሬ ቪዲዮ ሰሞኑን ሲጠበቅ የነበረውና በጣም አነጋጋሪ የነበረው የጆን ዳንኤልና የስድስቱ ቲክቶከሮች ጉዳይ ከምን ደረሰ የሚለውን አብረን የምናይ ይሆናል። ስለዛ አዲስ ነገር አለ። ከዛ በመቀጠል ደግሞ ቲክቶከሩ በርጠሚዎስ ላይ ተቃውሞ ደርሶበታል። ምንድን ነው ተቃውሞ ያደረሰበት? ማን ነው ያደረሰበት? የሚለውን አብረን በቪዲዮችን ላይ የምንመለከት ይሆናል። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ሀሳብ አስተያየታችሁን ማጋራት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይሄንን ቻናል subscribe በማድረግ ሁልጊዜ የምለቃቸውን ቪዲዮዎች እንዲደርስ ማድረግ ብቻ ነው። እናም ሁላችንም ይሄንን ቪዲዮ like እናደርገውና ወደ ዛሬ ቪዲዮቻችን ሄድ።
ሰው መሆን ይስማው። በፍቅር እስከ መቃብር ድራማ ቅድስት ቤተክርስቲያንን እጅግ አሳዝኗል። ተመልከቱት ይህንን ቪዲዮ copy link፣ share፣ repost እፈልጋለሁ። ተመልከቱ።
እንግዲህ ፍቅር እስከ መቃብርን ሁላችንም የምናውቀው በምንድን ነበረ? በመጽሐፍ ነበረ በፊት ላይ ማለት ነው። አሁን ላይ ግን መጽሐፉ ወደ ፊልም ወይ ደግሞ ወደ ድራማ ተተርጉሞ በተከታታይ ድራማ መልክ ቀርቦልናል እና እሱ ቪዲዮ ላይ ነው ይህ ልጅ አሁን ሀሳቡን እየሰጠ ያለው። እስቲ ምን እንደሚል ሰምተነው እንመለስ።
ምን ይላል ብላችሁ ልትጠብቁ ትችላላችሁ። ነገር ግን ዛሬ ክብር ለሚገባው ክብር እንሰጣለን። ሰው መሆን ይስማው። ፍቅር እስከ መቃብርን እንደዚህ ስላሳየህን በጣም እናመሰግናለን። በተለይ ደግሞ የምናያቸው የተለያዩ የቤተ ክርስቲያን scene ኦች፣ የቅዳሴው part እንዲሁም ደግሞ የየኔታ ተማሪዎችን ያየንበት መንገድ በጣም ወደነዋል። እግዚአብሔር ያክብርልን። ስራህን ፈጣሪ ይባርክልን።
ያው እንዳጀማመሩ ከሆነ በጣም እኔ ፈርቼ ነበረ። ስለ ድርሰቱ ወይ ደግሞ ስለ መጽሐፉ መጥፎ መጥፎ ነገር ያወራል ብዬ ነበር እያሰብኩት፣ ግን አጨራረሱ ላይ በጣም አሳምሮታል ልጁ ማለት ነው። ያው ሰው እንዲቆይለት ይመስለኛል እንደዚህ አይነት ነገር ነው የተጠቀመው፣ ያው አጓጉቶ ማለት ነው። ብቻ ያላያችሁት ካላችሁ እየገባችሁ እንድታዩት እኔ እመክራችኋለሁ። በጣም ደስ ይላል። ኢቲቪ ላይ ነው እየተላለፈ ያለው ወይ ደግሞ የኢቲቪ የዩቲዩብ ቻናል ላይ ነው እየተላለፈ ያለው በአሁኑ ሰዓት ላይ። በጣም የሚገርምና በቃ ሁሉ ነገሩ በጣም ደስ የሚል ነው። ብቻ ገብታችሁ እንድታዩ ተመክራችኋለሁ። እናንተ ያያችሁትን ካላችሁ የሀሳብ አስተያየታችሁን comment ላይ አስቀምጡልኝ።
በርጠሚዎስ እረፍ እረፍ። ከዚህ በፊትም መጽሐፍ ቅዱስ ላይ ቀልደ ይቅርታ ጠይቀ ቪዲዮ አጥፍተሃል። አውቃለሁ በዚህ show ላይ የተዘጋጀውን ነገር አንተ አይደለም ያቀረብከው፣ ነገር ግን ይሄ ፕሮግራም በአንተ ስር ነውና መቆጣጠር እንዳይተላለፍ ማድረግ ትችል ነበረና እረፍ።
እንግዲህ በርጠሚዎስ ላይ በዚህ መልኩ ነበረ ቅሬታ እየቀረበበት የሚገኘው። ያው አዘጋጁ እሱ ነው። የሆነ ፕሮግራም ጀምሯል። ብቻ የፕሮግራሙ ስም በቅጡ ባላውቀውም ፕሮግራም ጀምሯል። እንደ talent ነገር ነው ፕሮግራሙ ማለት ነው። እና እያሳዩ ነው የሚገኙት አሁን ምስሉ ላይ እንደምትመለከቱት ማለት ነው። እና በምስሉ ላይ መስቀል ተዘቅዝቆ ይታያል። ያው ያደረጉት ልብስ ላይም ፊታቸው ላይ የተቀቡት ላይም ቀለም በቃ መስቀሉ የተዘቀዘቀ ነው እንደምትመለከቱት ማለት ነው። እና ይሄ ነገር ከብዙ ኦርቶዶክሳውያኖችን ቅር ያሰኘ ተግባር ስለሆነ ነው። እና የፕሮግራሙ አዘጋጅ ደግሞ በርጠሚዎስ ስለሆነ ያው ጉዳዩ የሚመለከተው እሱን ነው በማለት ነው ብዙ ሰዎች እሱ ላይ ሀሳብ አስተያየታቸውን እየሰጡ የሚገኙት ማለት ነው። ከዚህ በፊት እንደዚህ አይነት ጥፋት አጥፍቶ ይቅርታ እንደጠየቀ ሁላችንም የምናስታውሰው ይሆናል። ያኛውን ጥፋትን አሁንም ደገምከው እያሉ ብዙ ሰዎች ቅሬታቸውን እያቀረቡ ይገኛሉ ማለት ነው።
አቃቢ ሕግ በዚህ ሰዓት ክስ መስርቶባቸዋል። ነገር ግን የመሰረተባቸው ክስ የሽብርተኝነት ክሱንም እንደሌለበት ለመመልከት ችያለሁ። ስለ ክሶቹ ልንገራችሁ።
እንግዲህ ይሄ ቪዲዮ ወይ ደግሞ ይህ መረጃ ብዙ የቲክቶክ ተጠቃሚዎችን በተለይ ደግሞ የነ ጆን ዳንኤል ተከታዮችን እንደሚያስደስት ጥርጥር የለኝም። ለምን ብዙ ሰዎች በሽብርተኝነት መከሰሳቸው በጣም ወይ ደግሞ በሽብርተኝነት ምርመራ መከፈቱ በእነሱ ላይ በጣም ብዙ ሰዎችን አሳስቦ እንደነበር እናውቃለን። አሁን ላይ ግን እንደዚህ አይነት ዜና መሰማቱ ወይ ደግሞ እንደዚህ አይነት መረጃ መውጣቱ ለነሱ በጣም ጥሩ ዜና ይመስለኛል። ብቻ እስቲ የተከሰሱበትን አንድ በአንድ እንስማና እንመለስ።
አቃቢ ሕግ ለፌዴራል ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት ግለሰቦቹ ላይ የመሰረተው ክስም አውሮፕላንን አላግባብ በመያዝ፣ በማህበራዊ ሚዲያ አማካኝነት በቀጥታ በማስተላለፍ፣ እንደዚሁም ደግሞ መልካም ስም የሚያጎድፍ ተንቀሳቃሽ ምስል በኮምፒውተር ስርዓት አማካኝነት በማሰራጨትና የመንግስት ሰራተኛ ኦፊሻላዊ የስራ ግዴታውን እንዳይፈጽም በመቃወምና አለመታዘዝ በሚሉ ስለመሆኑ ከዚህ የኢቢሲ ዘገባ ላይ ተመልክቻለሁ።
ያው ክሱ ብዙ ሰዎች ሲሉ እንደነበረው ወይ ደግሞ ብዙ ሰዎች እንደገመቱት ማለት ነው በስም ማጥፋት ነው እየተከሰሱ ያሉት ማለት ነው። ያው የአየር መንገዱን ስም በሚያጠለሽ መልኩ ያውም በማህበራዊ ሚዲያ ብዙ ሺህ ተከታይ ባለው ማህበራዊ ሚዲያ በማሰራጨቱ፣ ቀጥታ በማሰራጨቱ ነው የሚለው ክሱ። እና የሽብርተኝነት የሚለው ነገር አሁን እዚህ ላይ ምንም የሚታይ ነገር የለም ማለት ነው። ከምንም በላይ ደግሞ እኔ ያስደሰተኝ አንድ ነገር አለ። ብቻ የዮኒ ማኛም ስም እንደ ክሱ ላይ ያለ አቃቢ ሕግ አስቀምጦታል። ብቻ እስቲ ክሱ ላይ የዮኒ ማኛንም ስም ወዶን ሰምተን እንመለስ።
አንወርድም ይከስከስ በማለትም ሌሎቹም እንዳይወርዱ በማስደረግ በቲክቶክ ቀጥታ በማሰራጨት ሳይታገት ታግቻለሁ በማለትም በቲክቶክ ስሙ ደግሞ ዮኒ ማኛንም ቀጥታ በማስገባት የአየር መንገዱ ስም እንዲጎድፍ አድርጓል የሚለውን አቃቢ ሕግ በዚህ ክስ ላይ መዘርዘሩን ተመልክተናል።
እንግዲህ ዮኒ ማኛን live stream ላይ ማስገባቱ ራሱ እንደ ለጆን ዳንኤል እንደ ክስ ነው እሱ ራሱ ማለት ነው። ዮኒ ማኛ በቪዲዮ ላይ እንደተመለከትነው በእንግሊዝኛ ሲያወራ ሁላችንም ሰምተነዋል። ይህ ማለት ደግሞ ለኢትዮጵያ አየር መንገድ በጣም ከባድ ነው። ውጭ ሀገር ያሉት ቱሪስቶች ላይ በኢትዮጵያን ኤርላይንስ ምንም አይነት እምነት እንዳይኖራቸው ነው የሚያደርገው። ይህ ማለት የኢትዮጵያ ኤርላይንስን ስም በጣም በሚጎዳ መልኩ ነበረ ሲያወሩ የነበሩት ማለት ነው። እና የዮኒ ማኛ ስም ክስ ውስጥ መግባቱ ደስ ብሎኛል እንደኔ ማለት ነው። እናንተም እስቲ በዚህ ቪዲዮ ላይ የተሰማችሁን ሀሳብ አስተያየት አስቀምጡበት። ዮኒ ማኛ ያደረገው ነገር ሁላችንም እናውቀዋለን። በንጋታው እሱን ሲያማው ሲቦጭቀው እንደነበረ ሁላችንም እናስታውሰዋለን። እና እንደሱ አይነት ሰዎች መቀጣት አለባቸው ባይ ነኝ እንደኔ።
የኢትዮጵያ መከላከያ ሰራዊት በሶማሊያ ኤርፖርቶችን ተቆጣጥሯቸዋል። መንገዱን ደግሞ አልሸባብ ዘግቶታል። ግብፅ መውጫ መግቢያው ጠፍቷታል። ሳታስበው ወደ ሶማሊያ ሞቃዲሾ እጇን ማስገባት የፈለገችው ግብፅ አሁን ላይ ጭንቅ ውስጥ እንደምትገኝ ሶማሊ ጋርዲያንም ይዞት የወጣው መረጃ አሳይቷል።
እንግዲህ እዩኝ እዩኝ ስትል የነበረችዋ ግብፅ አሁን ላይ ደብቁኝ ደብቁኝ እያለች ይመስላል። ያው ኢትዮጵያ ነገሩን አምርራ ስለሄደችባት ይመስለኛል። መጀመሪያ ኢትዮጵያ ግብፅን ፈርታ ዝም የምትል መስሏት ነበረ። ነገሮች ግን አሁን የተገላቢጦሽ ሆነው ደብቁኝ ደብቁኝ እያለች ይመስላል። እስቲ ለማንኛውም ቪዲዮን ጨርሰነው እንመለስ።
እንደ መረጃው ከሆነ ታዲያ ኢትዮጵያ key የሆኑ ወሳኝ ወሳኝ የሆኑ በሶማሊያ የሚገኙ አየር ማረፊያዎችን እንደተቆጣጠራቸውና ግብፅም መግቢያ እንድታጣ እንዳደረጋት እየዘገበ ይገኛል።
እንግዲህ መረጃዎች እንደሚያሳዩት ከሆነ ኢትዮጵያ ወሳኝ ወሳኝና ቁልፍ ቁልፍ የሆኑ ቦታዎችን በሶማሊያ ተቆጣጥራለች ነው የሚባለው። እና በስተመጨረሻም ግብፅ ሆዬ ዝምታ መርጣለች። እስካሁን ምንም ያለችው ነገር የለም። መጀመሪያ ላይ እንደዛ ስታበረታታት ሞራል ስትሰጣት እንዳልነበረ ለሶማሌ፣ አሁን ላይ ግን ምንም የተናገረችው ነገር የለም። ብቻ እኛም ከምንጊዜውም በላይ ለሀገራችን በጣም እናስፈልጋታለን እና አሁን ላይ ነው አንድ ላይ መሆን ያለብን። ይህ አጋጣሚ እንደውም ጥሩ ነው፣ አንድ ላይ ለመሆን ሁላችንንም ይረዳናል ብዬ አስባለሁ። ሁላችንም አንድ ላይ ከሆነን ምንም የሚያቅተን ነገር የለም ማለት ነው። ስለዚህ ሁላችንም አንድ ላይ መሆን አለብን። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።